ጤና ይስጥልኝ። ይህ ከኢዮር ኮንስትራክሽን እየተዘጋጀ የሚቀርብላችሁ ፕሮግራም ነው። በዛሬው ፕሮግራማችን ላይ እንግዲህ damp proofing course ምንድን ነው፣ እንዴት ይዘጋጃል፣ ምንስ አገልግሎት ይሰጣል የሚለውን እንመለከታለን። አብራችሁን ቆዩ። Damp proofing course material ማለት እንግዲህ አንድን ህንፃ በምንሰራበት ሰዓት ላይ መጀመሪያ foundation part ይሰራል። Foundation ኑን ሰርተን ካጠናቀቅን በኋላ ወደ plinth beam ወይም ደግሞ grade beam ኦችን ነው የምንሰራው። Grade beam ኡን ሰርተን ስንጨርስ grade beam ኡ ከ foundation ኑ የሚቀበለው እርጥበት ይኖራል ብዙ ጊዜ እና ያ እርጥበት ወደ wall ኦቹ እንዳይሄድ የምንጠቀመው material እንግዲህ damp proofing course ይባላል ማለት ነው። Foundation ኑ የህንፃ foundation ለምሳሌ ስንመለከት foundation ኑ part ላይ እንደዚህ እርጥበት በሚኖሩበት ሰዓት ላይ ወይም ደግሞ ውሃ ነክ የሆኑ ቅዝቃዜ ነገሮች ሲኖሩ ያ እርጥበት ከ ground ኡ ላይ ወይም ደግሞ ከ foundation ኑ ተነስቶ ወደ ህንፃው building ላይ በ wall ኡ ላይ ሊወጣ ይችላል፣ ወደ ላይ ሊስበው ይችላል ማለት ነው። እና ያ ደግሞ side effect ስላለው ያ መሆን ስለሌለበት የምናደርገው ምንድነው damp proofing course እንጠቀማለን ማለት ነው። እንግዲህ ground ኡን ስንሰራ plinth beam ኡ ላይ ወይም ደግሞ መጀመሪያ beam ኡን construct በምናደርግበት ሰዓት ላይ beam ኡ ላይ ነው ማለት ነው። አሁን ለምሳሌ beam ኡን እዛ ላይ እናደርጋለን። Beam ኡ ላይ ምን ይደረጋል ማለት ነው? ልክ ይህን material እንጠቀማለን። Material ኡ ራሱን የቻለ material አለው። ለዚህ ለ damp proofing course የምንጠቀመው ማለት ነው። ያንን material እንጠቀምና damp proofing course ኡ እዛ ላይ ይሰራል። ብዙ ጊዜ damp proofing course እንግዲህ like እንደ rubber የሆኑ ፕላስቲክ material ኦች እንጠቀማለን። እዚህ ላይ እንግዲህ በስዕሉ ላይ እንደምትመለከቱት ከስር beam ኡ ተሰራ። Beam ኡ ተሰርቶ ካለቀ በኋላ damp proofing course rubber material ኡን ልክ እንደዚህ ነው ማለት ነው። Horizontally ይነጠፋል ማለት ነው። እንግዲህ damp proofing course ን በተመለከተ ለዛሬ ያቀረብንላችሁ ፕሮግራም ይህን ይመስል ነበረ። ፕሮግራማችንን ስለተከታተላችሁ እናመሰግናለን። መልካም ጊዜ። ሰላም ሁኑ።